ቲና በአቤል እህት በሉሲ ተመረዘች። እንግዲህ መርዙ የተዘጋጀው የአቤል እህት ሉሲ እንግዲህ ከጓደኛዋ ጋር ተባብላ ወንድሟን አቤልን ልትመርዝ ነበር ወደ አቤል ቤት የመጣችው። እንግዲህ ጆን አቤል ታሟልና አቤልን ሊጠይቅ አሲር ወይም ተሱቅ ገዝቶ መጥቶ ጆን ሊጠይቀው ጁዙ ውስጥ እንግዲህ መርዙን ጨምራ ለአቤል ነበር ያዘጋጀችው። ነገር ግን አቤል ሳይሆን ቲና ጁዙን ጠጣችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ እንግዲህ ባለፈው አቤል ታሞ ብሌን እያስታመመችው ነበር። ቲናዬም እንግዲህ ትምህርቷን እየተማረች ከዛ ሁሉ ፈተና ወጥተው እንግዲህ አቤልና ብሌን እንግዲህ ያሳለፉትን ፈተና በጣም ሁላችንም ከባድ ሆኖባቸው ነበር እናውቃለን። ስለዚህ ከዛ ሁሉ ፈተና እንግዲህ ብሌንም አባቷ ቲናን ውስጥ ያለው በማለት እንዲሁም እናትየዋም ብዙ ፈተና ፈትናት ከዛ ሁሉ መከራ እንግዲህ ወጥተው አቤልና ብሌን አንድ ላይ ሆነው እንግዲህ እየኖሩ ነበር ማለት ነው። እዚህ መሀል እንግዲህ አቤል ታሞ ነበር። አቤል እንግዲህ እያስታመመች ስራዋንም እየሰራች ስራዋን ሳታቋርጥ ብሌን ቲናንም እያስተማረች ባለችበት ሰዓት ጠፍታ ከርማ እንዲሁም ደግሞ በፊት ከወንድሟ ጋር ከአቤል ጋር ድንገት ተሰውራ የነበረችው ሉሲ እህቱ እንግዲህ በዛን ጊዜ እንግዲህ የጆን ጓደኛ እንደሆነች ነበር። ጆን አሁን እንግዲህ ድንገት ያን ጊዜ በጠፋች ጊዜ ተራርቀው ቆይተው አሁን ግን ጆን ከገኒ ጋር ሆኗል ማለት ነው። ገኒና ጆን እንግዲህ አንድ ላይ ሆነዋል። በዚህ ሰዓት እንግዲህ አጋጣሚ ድንገት ሳታስብ ነው ሉሲ ከወንድሟ አቤል ቤት የመጣችው። ጆንም እንግዲህ እና ገነትም ድንገት እንዴት ልትመጪ ቻልሽ? ድንገት ሄደሽ እያለ ጆንም እንግዲህ እየወቀሳት ነበር። ያን ጊዜ ፍቅራችን ትተሽ እንደዛ ድንገት ጠፍተሽ አሁን ከየት መጣሽ ብሎ ሲጠይቃት ወንድሜ ቤት መምጣት አልችልም እንዴ ብላ እያለችው ነበር። እንዲሁም ደግሞ መምጣትሽን ሳይሆን ለምንድን ነው ያን ጊዜ እንደዛ ፍቅራችን ትተሽ የሄድሽው ድንገት የተሰወርሽ ብሎ ሲጠይቃት ያን የድሮ ማንሳት አያስፈልግም፣ አሁን ላይ በሁለታችን ህይወት ውስጥ ሰዎች አሉ፣ ሁላችንም የምንወዳቸው ሰዎች ይዘናል። ስለዚህ የፊቱን ማንሳት አያስፈልግም ብላ ዘጋችበት ማለት ነው። ሉሲ እንግዲህ የመጣችው ለተንኮል ነው። እሱም ደግሞ ከጓደኛዋ ጋር ተባብራ ወይም ሴራዋን ጠንስሳ ነው የመጣችው። እሱም ደግሞ ወንድሟን አስወግዳ በሱ በሚኖርበት ቤት ከጓደኛዋ ጋር ልትኖር እና የእሱን ውርስ እንግዲህ ፈልጋ ነው ማለት ነው። በጣም ይገርማል። ሉሲ እንግዲህ ከጓደኛዋ ጋር እየተደዋወለች እና አቤል ቤት መታ አቤልን ለመመረዝ ነበር እቅዳቸው። እንዲሁም ደግሞ ከብሌን ጋር እንዲቀጥል አትፈልግም ማለት ነው። ብዙ ወጥመድ ነበር ያጠመዱላቸው። ከዛ ውስጥ ግን ብዙ ጊዜ ተበላሸባት። ምክንያቱም ወጥመዱን ለማድረግ ስትፈልግ ጆንና ገኒም እየመጡ ቤት ብዙ ብቻ በጣም አልተመቻትም ነበርና ለጓደኛዋ እንደውም አቤል በሰዎች እና በጓደኞቹ ተከቦ ነው የሚለው። ጓደኞቹ ብዙ ናቸው። በጣም በሰው ተከቦና አጠገቡ ሰው አይጠፋም። ሴራውን ለማድረግ ወይም ደግሞ የፈልገውን ነገር ለማድረግ አልተሳካልኝም እያለችው ጓደኛውም እየተቆጣት ነበር ማለት ነው። እዚህ መካከል እንግዲህ ከአጋጣሚ አንድ ቀን ጁዝ ገዝቶ ለአቤል ጆን ወደ ቤት መጥቶ ሂጂና ከብርጭቆ ላይ አድርገሽ ስጪው ብሎ ጆን እንግዲህ ለሉሲ ሰጣት። እንትኑን ጁሱን ማለት ነው። ጁሱን ይዛ ሄዳ ስትመለስ ጆን ደግሞ አቤልን ወደ ውጭ አድርጎ ሊያዝናናው ይዞ በወጣበት ሰዓት ብሌን ደግሞ ወደ ውጭ በወጣችበት ሰዓት አጋጣሚ ቲና ደግሞ ከትምህርት ቤት እየገባች ጁዙን እንግዲህ ጆን ይዞ መጥቷልና ጠጅ ነበር ያላት ማለት ነው። ቲናን ቤት ስትገቢ ጠጭ ነበር ያላት ማለት ነው። ከዚያም እንግዲህ ያን ጊዜ እነሱ ሲወጡ እሷ ስራዋን ሰርታ ከብርጭቆ ላይ አድርጋ እንዳለ ከሃይላንድ ውስጥ ነበር መርዙን የጨመረችው ሉሲ ማለት ነው። ያንን ብርጭቆ ላይ የተደረገውን እንግዲህ ያው አቤል አባቷ ጠጪ ቤት አለ ጁስ ስላላት ቲና ከትምህርት ቤት እንደገባች ያንን ጁስ ጠጥተዋለች ማለት ነው። ያ ጁስ እንግዲህ የተመረዘ ስለሆነ በጣም ነበር እሷን ራሷን የሳተችውና አደጋ ደረሰባት ቲና። ከዚያ በኋላ አጋጣሚ ወጥታ ወደ ውጭ ከጓደኛዋ ጋር ስትደውል ሉሲ የምንፈልገው ኑሮ ልንኖር ነው እንግዲህ እንደዚህ እንደዚህ ገዝቶ መቶ ጓደኛው ጁስ አድርጌበታለሁ ብላ ስታወራ ብሌኑ አጋጣሚ ወደ ቤት ገባች እና ስልኩን አጋጣሚ ዘጋችሁ ማለት ነው። ቲናሳ ስትላት ቲና ውስጥ ናት ሂጂ ብላ አለቻት። ብሌንም ደግሞ ቲና ቲና እያለች ወደ ቤት ስትገባ ቤቱን ሁሉ አጣቻት። ግን ወደ መኝታ ቤት ስትገባ ቲናን ወርቃና ራሷን ስታ ነበር ያገኘቻት ማለት ነው። ከዚያም በኋላ እንግዲህ ሉሲም ካደች። ሉሲ የሚያጣበቀችው እንግዲህ ነገር ወደ ጆን ነው። ጆን ገዝቶ ስለመጣ ወንድሜን በመርዝ ልገለው ነው ብላ እሱ ጆን ጋር ክርክርና ጸብ ፈጠረች ማለት ነው። የራሷን ለማጥፋፋትና ላለማጋለጥ ማለት ነው። ይሄ ነገር ግን ገኒ አልተዋጠላትም። ገኒ የሉሲ መንጣትም ተንኮል እንደሆነ ገብቷታል። ይህን ነገር ማንም አያደርገው። ያን ጊዜ ቤት እሷ ካለች ሉሲና ስትለው ጆንም ደግሞ ገኒን በጣም ነበር የተቆጣት። እንዴት እንደዚህ ታያለሽ ብሎ ነበር የተቆጣት። ገኒና ጆንም በመካከላቸው እንግዲህ ጸብ ተፈጥሯል በእሷ ምክንያት። ያንን እንግዲህ ጆን ወደ ሐኪም ቤት ይዘው ሲሄዱ ቲናን ሉሲ እንግዲህ ያደረገችው ምንድን ነው? ቀጥታ እስከ ሃይላንድ ነበር ያንን የጣለችው ማለት ነው። ለምን ጣልሽው? እናስመረምረው ነበር ብላ ስትላት አይ እኔ ሁለተኛ ሰው እንዴት ጠጣው ብዬ ጣልኩት ብላ አለች ብሌን ማለት ነው። ከዚያም በኋላ እንግዲህ ጥርጣሬ ውስጥ የገቡት በጣም ጆን ላይ ነው ያደረጉት ትኩረታቸውን እነ ብሌን ማለት ነው። ገኒ ግን ብሌንን ማናት ይቺ ሉሲን እየጠረጠረቻት ስትል እንዴት ወንድሟ ላይ ይህን ነገር ታረጋለሽ እንደተጠረጠርሻት እየተቆጣቻት ማለት ነው ገኒን። ነገር ግን ገኒ አሁንም ጥርጣሬዋ ሉሲ ላይ ነው። ሉሲ ደግሞ በጆን ላይ እንግዲህ አላካ ወንድሜን ልገልብኝ ነው ምን ልትሰራ መጣ ብላ ስትለው እሱን በጥፊ አላት። እንዲሁም ተጓደኛ ተጠንቀቅ ሊገልህ ነበር ብላ አቤልን እያስጠነቀቀችው ነበር፣ ሉሲ እንዳይታወቅባት ማለት ነው። ብቻ የማነው ፈልገው በቃ ምንም አታውሪ ሂጂ ብሎ ሲላት ከዚያም በኋላ እሱማ እንደዛ አድርጎ መታኝ እንደዛ ብለው እያለች ስትል ደግሞ እንዴት መታሻለ ብሎ ያው ለምን መታት ብሎ ደግሞ አቤል ለጆን እንግዲህ መጥፎ ነገር እያሰበ ነው ማለት ተቀየመው ማለት ነው። ነገር ግን በራሱ ጥፋት ነው የተመታችው ማለት ነው። ሉሲ እንግዲህ ቤቱን ልታበጣብጥና የአቤልን ሕይወት ልታፈናቅል ልታፈርስ ነው የመጣችው። በጣም ያሳዝናል። እንግዲህ ከእህት በወንድሟ ላይ እንደዚህ ከሆነ በጣም ይገርማል። ሁልጊዜ ግን የኢትዮጵያ ድራማ ተንኮል ነው፣ ተንኮል አዘል ነው የሚያስተምረው። ግን ቢሆንም እህት እንዴት ነው ባዳን መርጣ ወንድሟን እንደዚህ በመርዝ እንትን መተው በጣም አስቀያሚ ነገር ነው። ሉሲ እንግዲህ ወንጀሏ የሚጋለጥበትን ቀን እንጠብቃለን። ውድ ተመልካቾቼ ቀጣይ ይዘን እንመጣለን። የሉሲን ውርደትና እንግዲህ ስራዋ ይጋለጣል እንላለን።